ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምንሰነበትሽ መዓዛ፣ እንደምንሰነበታችሁ አድማጮቻችን።
March 22 የዓለም አቀፍ የሰብአዊ መብት ካውንስል የኢትዮጵያን ጉዳይ እንዲመረምሩ ሶስት አባላት ያሉት የኤክስፐርቶች ኮሚሽን ሰይሟል። ኮሚሽኑ ቢሮውን የመሰረተው በዩጋንዳ ነው። የስራ ጊዜውም ለአንድ ዓመት እንደ አስፈላጊነቱ ሊራዘም ይችላል በሚል ነው። የኮሚሽኑ አባላት የመጀመሪያ ጉብኝታቸውን ለማድረግ July 25 ቀን አዲስ አበባ ገብተዋል። ዛሬ July 30 ኮሚኒኬ ያወጣሉ ተብሎ ቀጠሮ ተይዟል። አብዱ፣ አገራት የሰብአዊ መብት ድንጋጌዎችን ተግባራዊነት የሚመረምሩበት ስርዓት ምን ይመስላል? እንዲህ ያሉ ኮሚሽኖች ሲቋቋሙ የሰብአዊ መብት ጥሰቶችን የሚመረምሩበት፣ ሪፖርት የሚያደርጉበት አግባብስ ሕግን ብቻ ይከተላል ወይ? የኮሚሽኑን መቋቋም የኢትዮጵያ መንግስት ለምን ተቃወመ? የኢትዮጵያን ጉዳይ መርምሮ ሪፖርት በጋራ ያቀረበው joint team የሚባለው የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ማለት ነው፣ ምን ስለጎደለው ነው ይሄኛው ኮሚሽን እንደገና ለምርመራ የተሰየመው? እኛስ በዚህ ውይይት ይህንን ጉዳይ ስናነሳ አብዱ፣ የሰብአዊ መብት ድንጋጌዎች የማስከበር ተግባር በአንድ ሀገር ተቋማት ላይ ብቻ ይጣል ማለት ነው ወይ? አገራት ራሳቸውም በራሳቸው የሚቆጣጠሩበት ስርዓት ካበጁ በቂ ነው ማለታችን ነው ወይ? እነዚህን ጉዳዮች ነው እንግዲህ ዛሬ የምናነሳው።
አዎ፣ በጣም ሰፊ ነው። መስቀለኛም ጭምር አለበት ይሄ ጥያቄ። እውነትሽን ነው። ዛሬ እሁድ ሐምሌ 24 ቀን 2014 ዓመተ ምህረት ይሄ የእኛ ፕሮግራም ካፌ ለመጀመሪያ በሚሰማበት ቀን፣ ምክንያቱም ሐሙስ ስለሚሰማ ዛሬ ስንል እንዳያምታታ ብዬ ነው። ይሄ ኮሚሽን ራሱን International Commission Experts on Ethiopia ወይም በኢትዮጵያ የዓለም አቀፋዊ የሰብአዊ መብቶች ኤክስፐርቶች ኮሚሽን ብሎ የሚጠራ የሶስት ሰዎች ቡድን እዚሁ ኢትዮጵያ ውስጥ መግለጫ ይሰጣል ተብሎ ቀጠሮ ተይዟል። መጀመሪያ የምትጠይቂኝ መቼም ለምን ራሱን International Commission of Human Rights of Experts on Ethiopia ብሎ የሚጠራን እንዳልኩ ትጠይቅኛለሽ። ይህንን ማብራሪያዬ ራሱ ቀስ እያለ ፍጭጭ እያደረገ የሚያስረዳ ይመስለኛል፣ ወይም ደግሞ በግልጽ እናገረዋለሁ። ይህንን በጠቅላላው የዓለም አቀፉ የሰብአዊ መብቶች ስርዓት ፍጥርጥር ውስጥ የሰብአዊ መብቶች ምክር ቤት Human Rights Council ባለመብት ያደረገው mandated የሆነ ምርመራ ወይም Human Rights Commission mandated investigation ተብሎ የሚጠራውን የምርመራ እና የማጣራት ስራ የሚሰራውን ኮሚሽን ጄኔቭ ያለው የ Human Rights Council ያቋቋመው በ2021 December 17 ላይ ነው። ታህሳስ 8 2014 ማለት ነው። ውሳኔ ቁጥር AHRC S 33 1 የሚባለውን ይህንን መርማሪ ኮሚሽን ያቋቋመውን ውሳኔ የድምፅ ስታቲስቲክስ ማየት ብቻ ብዙ ይናገራል። በማን ድምፅ ሰጠ፣ ስንት ሰጠ፣ ከሌ ከሌ የሚለውን ለጊዜው እንተው። 47 አባላት ነው ያሉት ይሄ Human Rights Council የሚባለው። ይሄ 47 አባላት ያሉት የሰብአዊ መብቶች የመንግስታቱ ድርጅት ምክር ቤት Human Rights Council ስለሚባል ይህንን ባለ ሶስት አባላት ኮሚሽን ያቋቋመው በ21 የድጋፍ፣ በ15 የተቃውሞ፣ በ11 ድምፅ የታቅቦ ድምፅ ነው። 47 አሉት እና 15 እና 11ዱ ለብቻ ቢደመሩ ይበልጣሉ እኮ፣ ግን ድምፅ የሚቆጠረው እንደዛ ስላልሆነ ነው። የሚገርመው ደግሞ የአፍሪካ ሀገሮች 13 መቀመጫዎች አሏቸው። በአራት አራት ነው አምስት region የተመሰረተ ነው። ኤዥያ ፓሲፊክ 13 አባል መቀመጫ አለው። ላቲን አሜሪካና ካሪቢያን ስምንት መቀመጫ አለው። ምዕራብ አውሮፓና ሌሎች ሰባት መቀመጫ አላቸው። ምስራቅ አውሮፓ ሀገሮች ስድስት መቀመጫ አላቸው እና ድምር 47 ነው። እዚህ ኮሚሽን ውስጥ ካሉት የአፍሪካ ሀገሮች መካከል የትኛውም resolution ኑን የደገፈ ማንም የለም። ልብ አድርጊ፣ 13 አሉ እዚህ። ኢትዮጵያ ዋና ተቃዋሚ ተከሳሽ ሀገር ነች፣ ባላልበልሃ ነው ያለችው። ከዛም አፍሪካ ማንም። ይሄ እንግዲህ ምንድነው 21 ድጋፍ አለው። በ21 ድጋፍ ከ47ቱ ውስጥ ተደግፎ ነው የተቋቋመው ቢባልም ያው እንግዲህ በሬዲዮም በጋዜጣም በቴሌቪዥንም እንደምትሰሚው የሩሲያ የውጭ ጉዳይ ሚኒስትር እዚህ ሲመጡ ዜናው እንደሚባለውም በእነሱ ሙሽት ነው፣ በእነሱ የተቃኘ ዜና ነው የሚሰራው እና ይሄን ያህል ምናምን እየተባለ። ስለዚህ አፍሪካ ከኛ ጋር ቆመችም፣ ድምፀ ተአቅቦ አደረገችም፣ ምናለችም አንድም ይሄ ይቃወማል ብሎ ያለ ይሄንን እደግፋለሁ ያለ የለም። ባለ ጉዳይዋ ባለቤቷ ኢትዮጵያ ውሳኔውን የቀረበውን የውሳኔ ሀሳብ ረቂቅ በረቂቅነቱ ብርቱ ተቃውሞ አቅርባ ውድቅ ሊሆን ይገባል ብላ ተከራክራለች። የራሱን የሰብአዊ መብቶች ምክር ቤትን የራሱን ጀነቫ ላይ ያለውንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የእነሱን ሪፖርት joint investigation team የእሱን ጥረት የእሱን ትጋት ከንቱ የሚያደርግ ነው ይሄ ስራችሁ፣ እሱን አፍስሶ መልቀም፣ እሱን ስራ ቀዶ መስፋት ነው ብለው ነው የተከራከሩት የኛ ሰዎች። እና ሰብአዊ መብቶችን የፖለቲካ መሳሪያ ያደርጋል። የሰብአዊ መብቶች አጀንዳ የሚነሳው ይህ ካርድ የሚመዘዘው እድሜ ለጉልበተኞቹ እድሜ ለነዚህ ለባለንጦቻዎቹ ምስጋና ይግባቸውና የወደዱትን የደገፉትን ለመሸለም የጠሉትን ለመቅጣት ለማዋደቅ ነው በማለት ኢትዮጵያ politicized አድርጋችሁታል፣ ሰብአዊ መብትን ከእንትን አውጥታችኋል ብላ ተከራክራለች። ከዛም በላይ የአገሪቷን ሉዓላዊነትና የግዛት አንድነትም ይደፍራል። የኢትዮጵያን ባለብዙዮሽ እርምጃ ይሄ multilateral action ደጋፊነት ታሪክን አውስታ ኢትዮጵያ በ League of Nations እና አሁን መስራች በሆነችበት በመንግስታቱ ድርጅት ውስጥ የነበራትን እና ያላትን ቦታና ሚና ገልጻ በ League of Nations የያኔውን ተግባር የሚታወቀውን ተግባርና የ33ኛውን የ Human Rights Council ይህንን ውሳኔ አጀንዳ ያደረገበትን ተግባር አንድ ናቸው፣ ልዩነት የላቸውም ብላ በዝርዝር ተቃውማለች። ኢትዮጵያ ሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ይባላል ይሄ የ Human Rights Council ኡ፣ ከሱ ጋር መተባበሯን እንደምትቀጥል ገልጻ ተጠያቂነትን የማረጋገጥ ጉዳይ ቀዳሚ ጉዳይዋ እንደሆነ አስረድታ ከዚህ ውሳኔ ከመነጨ የትኛውም አይነት mechanism አሰራር ይሄ መርመር ጋር ግን ጨርሶ እንደማትተባበር ቁርጡን ገልጻ ነው የተከራከረችው። ከዚያም በኋላ ማለትም ከታህሳስ 8 2014 December 17 2021 ውሳኔ በኋላ የዚህ መርማሪ አካል በጀት ሲጸድቅ ኒውዮርክ ላይ መጋቢት 10 2014 ወይም March 19 2022 የኢትዮጵያ ልዑክ Human Rights Council ምክር ቤቱ ያቋቋመውን mechanism አያውቀውም፣ እውቅናም አይሰጠውም፣ የሰብአዊ መብቶችንም ጉዳይ ያግዛል ብላ አታምንም። Multilateral system በሚባለው ላይ የጉልበተኞች የባለጡንቻዎች መባለጊያ፣ መማገጫ፣ መጫወቻ ነው ብላ ተከራክራለች። ባጀቱ ሲጸድቅ በጀቱ ጉዳይ በሚታይበት ሂደት ውስጥ ማለት ነው። እና የኢትዮጵያ ወኪል ይህንን mechanism ይህንን አሰራር እንደማይቀበለው እንደማያውቀው፣ ነገር ግን በዚያ ውስጥም ከተቋቋመ በኋላም በዚያው ማዕቀፍ ውስጥ መከራከሩን መርጦ ባለው ስርዓት ውስጥ ሸፍጥ የሚጠፋበት ነገር አለ ብላ ስለምታምን በሕግ በማክበር ብሳሳት ይሻላል ብላ ስለምትከራከር ይሄ ሁሉ ፖለቲካ ነው። ፖለቲካነቱን ጨዋታነቱን ታውቁታላችሁ፣ እንደምታውቁትም እናውቃለን፣ እኛም እንደምታውቅ ታውቁታላችሁ ብላ ነው በደንብ የተከራከረችው። አንድ ዓመት ሙሉ ኢትዮጵያ የውጭ ጣልቃ ገብነት፣ ሰብአዊ እርዳታን humanitarian assistance ን የፖለቲካ መሳሪያ የማድረግ አሰራር በአገሪቱ ላይ የተደረገ የፕሮፓጋንዳ ዘመቻ በአባባሰውና ባወሳሰበው ችግር ውስጥ ገብታ ቆይታለች ብላ የተከራከረችው ኢትዮጵያ የመንግስታቱን ድርጅት የሰብአዊ መብቶች ጽሕፈት ቤትን ከኢሰመኮ ጋራ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋራ በሰራው ስራ ያንን የ Human Rights Council ኡን አድንቃ ይህንን ስራ የሰራውም ከፍተኛ ተጽዕኖ ተቋቁሞ መሆኑን ገልጻ ኢትዮጵያ ሪፖርቱ በመንግስት በአገር ላይ የተለጠፉ ስሞችን፣ አሉባልታዎችን፣ ፍሬቢስ ማድረጉን ገልጻ፣ እንዲያም ሆኖ ግን እነዚያ የውሸት ክሶች፣ እነዛ ሐሜቶች፣ እነዛ ስሞታዎች የጸጥታው ምክር ቤት እጅ በሚገቡ white papers የፖሊሲ መነሻ ሰነዶች ውስጥ ከመግባት አላመለጡም ብላ ሰብአዊ መብቶች council ያደረገውንም ነገር አመስግናለች። በሰብአዊ መብቶች ጥበቃ ስም አንዱ ወይም የተወሰኑ አገሮች ቡድን ለፖለቲካ ፍላጎቱ፣ ለእጅ አዙር ቅኝ አገዛዝ አጀንዳው፣ ለዓለም አዳኝነት ተልዕኳቸው መሳካት የሚሰሩትን ደባ እናከሽፋለን ብላ ተከራክራለች። ኤርትራ ብቻ ነው የደገፋት። ከድምፅ አሰጣጥ በኋላም ኢትዮጵያ ሐዘኗን ገልጻ እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ሰብአዊ መብቶችን እውን ለማድረግ በጀመረችው እንደምትገፋበት ገልጻ ይህንን አስታውቃ የዛሬው ድምፅ ግን በአገራችን በኢትዮጵያና በ council ኡ መካከል፣ በ Human Rights Council ኡ መካከል ያለውን ግንኙነት ይበልጥ ያወሳስበዋል። ከዛሬውም ድምፅ ከዛሬውም ውሳናችሁም ዓለም የሚማረው ነገር አለ። ከ Human Rights Council ጋር አብረህ ከመስራትህ በፊት ደግመህ ደጋግመህ አስብ። ዝም ብለህ ሰተት ብለህ አትግባ፣ ትቀጣበታለህ የሚል መልእክት አስተላልፋችኋል ብላ ተከራክራለች። ጄኔቭ በተሰጠው ውሳኔ ተቋቁሞ ኒውዮርክ ላይ በተሰጠ ድምፅ በጀት ተመድቦለት የተቋቋመው ኮሚሽን ነው ከ25 እስከ 30 July፣ ከሐምሌ 18 2014 እስከ ሐምሌ 23 ድረስ ኢትዮጵያ አዲስ አበባ የሚቆየው። መቀመጫው አንቺ እንዳልሽው ኡጋንዳ ኢንተቤ ነው። በተመድ የተመደበ በጀትና ሰራተኞች አሉት።
ግን የ resource እጥረት አለብን ይላሉ።
ይላሉ። አዎ።
እሺ።
ሶስቱ የኮሚሽኑ አባላት የሰብአዊ መብቶች ኤክስፐርቶች ናቸው የተባሉ ናቸው። እነሱም የ Human Rights Commission ፕሬዚደንት፣ ማለት የመንግስታቱ ድርጅት የሰብአዊ መብቶች council ቢሮ የሚባል አካል አለው። የ council ኡ የምክር ቤቱ ቢሮ አምስት ባለስልጣኖች አሉት። አንዱ ፕሬዚደንቱ ነው። የተቀሩት አራቱ ምክትል ፕሬዚደንቶች ናቸው። እያንዳንዳቸው እያንዳንዱን group የሚወክሉ ናቸው። የአፍሪካ የምናምን የሚባለው እና የእኛን በእኛ ላይ የተሰሩትን የሰብአዊ መብቶች ኮሚሽን ሶስት አባላት የሚሰይመው የሚሾመው ፕሬዚደንቱ ነው። የተሾሙትም በግለሰባዊ አቅማቸው፣ አቋማቸው in their personal capacity እንደተደለደሉ ነው የነገሩን። በዚህ መሰረት መጀመሪያ March፣ የካቲት መጋቢት አካባቢ በዚህ ዓመት አርጀንቲናዊው ፕሬዚደንት የሾሙት ሶስቱ ሰዎች ፋጡ ቢንሱዳ ከጋምቢያ፣ ካሪቤቲ ሙሩንጊ ኬንያ፣ ስቲቨን ራትነር አሜሪካዊ ናቸው። June 8 ፋጡ resign አደረጉ። Resign ያደረጉት በሌላ ፖለቲካ ምክንያት የሀገራቸው የጋምቢያ የእንግሊዝ ሀገር አምባሳደር ሆኑ።
ሌላ ሹመት አገኙ ነው።
በዚህ ምክንያት ኬንያዊቷ ሊቀመንበር ሆኑ። አንድ ሌላ ስሪላንካዊ በጎደለው ተተኩ እና ቅድም እንዳልነው ሶስቱ የተሾሙት አገር ወክለው ተቋም ይወክላሉ ተብሎ ሳይሆን በግል አቅማቸውና አቋማቸው ነው። ይሄ ምን ማለት ነው? አንደምታውስ ምንድን ነው የሚል ጥያቄ እግረ መንገዳችን ብናነሳ ጥሩ ነው።
ከስራ ልምዳቸው እንግዲህ
በራሳቸው ነው። እኛ ሀገር ግን አስቸጋሪ የሆነ እና አልለመደ ያለ አልጣባን ያለ ነገር ነው። በቃ ዝም ብሎ ልክ ምንድን ነው ትናንት ከትናንት ወዲያ ያሸነፉት አትሌቶቻችን ሲመጡ ኢትዮጵያን ወክለው እንደምንለው በቃ ወኪሎች ናቸው። ሁሉም ሀገር ውክልና ነው በቃ። እና ተቋም ግንባታችን ውስጥ፣ የዕለት ተዕለት ውሏችን ውስጥ፣ ዓለም አቀፋዊ ግንኙነታችን ውስጥ ከተቋማት በተለይም ከዓለም አቀፋዊ መንግስታዊ ተቋማት ጋር በሚያገናኙን ትስስር ውስጥ የሚያጋጥመን የሚያስደነግጠን ጉዳይ ነው ይሄ። እና የማንም ወኪል አይደለም። የሚወክሉት ሀገር፣ ፓርቲ፣ ተቋም የለም። የተመረጡት የእውቀትን፣ አዎ፣ ስራ ልምድን፣ ገለልተኛነትን፣ ለሙያ፣ ለኃላፊነት፣ ለስራ አደራ የመታመንን ጥንካሬ መሰረት ባደረገ ጉዳይ ነው።
የስራ ልምድን፣
ይሄ ሰው ይችለዋል ወይ ነው እንጂ እኔን ይወክለኛል ወይ ተብሎ አይደለም። እና ኬንያዊ፣ አሜሪካዊ በዚህ ውስጥ የአንዱ ወይም የሌላው ሃይማኖት ወይም ፓርቲ አባል ነው።
ገለልተኛነትን፣ ሚዛናዊነትን፣ ለሙያና ለተመረጠበት አደራ መታመንን፣ የፓርቲ አባል የአንድ አገር ዜግነት በማግኘት በመሆን ባለመሆን ላይ አገኛለሁ ብሎ መልፋት ውሸት መሆኑን አናውቅም እኛ። በዚህ ምክንያት international civil servant ኦች UN ውስጥ ያሉ ከእኛም ሀገር የሄዱትን የማሉት የተፈጸሙት ይህንን ለቻርተሩና ለዚህ ሆኛለሁ እንጂ የከሌ ሀገርን ሰው ምናምን አደርጋለሁ ብሎ አይደለም። ግን እንደዛ አይነት አለ እና እኛ ሀገር ውስጥ ቦርድ አባል ሆነሽ ተመረጥሽ ወይም ደግሞ ምንድን ነው የኦሎምፒክ ኮሚቴ ሆነ ተመረጥሽ ከየት ሀገር መጣ ብሎ ነው የሚያስቡ የኛ ሀገር። እሱ አይደለም፣ ከየት ሀገር መጣ ምናምን ብሎ አይደለም። ደራርቱ ኦሎምፒክ ኮሚቴ ውስጥ ብትገባ ወይም ሌላው እንደዚያ ቢገባ ከበቆጂ መጣች ከምናምን መጣች አይደለም። እዛ ውስጥ ኃላፊነትን የማክበር ጨዋነቷ ውስጧ ድንገት ካለ ፖለቲካዊ ዝንባሌዋን ማህበራዊ ሰፈሯን በልጦ ጠንቶ እንዲኖር ነው የሚፈለገው እንጂ ይቺ ልጅ ይህንን ተሸክማ ሄዳለች ካደችን ምናምን የሚባል ነገር የለም። ይህንን አፍርሰን ካልሄድ ተቋም መገንባት አንችልም። ለማንኛውም ወደ ዋናው ጉዳይ እንምጣና ከሐምሌ 18 እስከ 23 ኢትዮጵያ የሚቆየው ይህ ኮሚሽን ሰኔ 23 2014 ከወር በፊት ጀኔቫ ላይ ለራሱ ለ Human Rights Council የቃል ገለጣ ምንድነው oral update አድርጎ ነበር። ለሚዲያውም መግለጫ ሰጥቷል። ለ council ኡ በሰጡት በዚህ update እንደተገለጸው ከመጋቢት March ሹመታችን በኋላ ጀምሮ ይላሉ በተለያዩ ግንባሮች በርካታ እርምጃ አድርገናል ብለው እነዚህን እየቆጠሩ አንድ ሁለት እያሉ ይገልጻሉ። አንደኛ ሰራተኞቻችንን ያሰባስበናል ይላሉ። Terms of reference ማለትም mandate ኣችንን ዝርዝር አውጥተናል ነው። TOR ኡን ፈልጌ አላገኘሁትም። ለማንኛውም ግን ይሄ TOR ኡን እንዴት አድርገው ተረጎሙት፣ እንዴት አድርገው ተረጎሙት ወይ ደረገሙት ራሱ ያልነውን ነገር የሚያስረዳሽ ይሆናል። እግረ መንገዴን ራሱን ምናምን ያልኩትን ትንሽ ትንሽ ፍጭጭ እያልኩኝ እያስረዳው ይመስለኛል።
ልክ ነው።
ሶስተኛው ኮሚሽኑ mandate ኡን የሚወጣው በደንብ የሚወጣው ሳይሆን በደንብ መወጣት የሚችለው ኢትዮጵያ መንግስት ሲተባበረው ስለሆነ ከኢትዮጵያ መንግስት ጋር የመነጋገርና የመገናኘት dialogue ና engagement process ራሱ initiate ያነቃ መሆኑን ይነግረናል። በዚህ መሰረት May ላይ ጄኔቫ ላይ ከፍትህ ሚኒስትሩና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር መገናኘታቸውን፣ በዚህ አማካኝነትም ጄኔቭ ላለው የ UN የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ባስገቡት formal ደብዳቤ አማካኝነት ኢትዮጵያን እንዲጎበኙ ኢትዮጵያ እንዲገቡ እንዲፈቀድላቸው መጠየቃቸውን ወዘተ ወዘተ ገልጿል። ብዙ ሌሎችን ነገሮች አድርጓል። እንደውም ስራ ጀምረናል፣ ስራ ጀምረናል፣ ወደፊት እንጀምራለን አይደለም፣ ከዚህ በኋላ እንጀምራለን አይደለም። አሁንም መጀመራቸውን አላቅም እኔ፣ ስራ ጀምረናል ብለዋል። እንዴት አድርገው ስራ እንደጀመሩ በመግለጫቸው ላይ ይሄ update ያደረጉት
ከኢትዮጵያ ውጭ በጎረቤት ሀገሮች
ምናምን ምናምን ነው። እሱማ ማናት እንትናም ይህን ጀምራለች እኮ የሲኤንኤኗ ጋዜጠኛ ነይማም ጀምራለች፣ ነይማም ጀምራለች። እና በዚህ መሰረት አዲስ አበባ ገብተዋል። አዲስ አበባ እንደመጡ የመጀመሪያው ይህንን ጉዳይ የሚመለከት መግለጫ የወጣው ከነሱ አይደለም፣ በመንግስት ኮሚኒኬሽን ጽሕፈት ቤት አማካኝነት ነው። የሰብአዊ መብት ባለሙያዎች ኮሚሽንን በተመለከተ የተሰጠ መግለጫ ነው የሚለው። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተከሰተው ግጭት፣ ይሄንን ማነብልሽ ከመንግስት ኮሚኒኬሽን የኢፌዴሪ የመንግስት ኮሚኒኬሽን የሰጠውን መግለጫ ነው። ሰኞ ምናምን አካባቢ የተሰጠ ይመስለኛል። እና የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብት ጥሰቶችን እንዲያጣራ ያቋቋመው ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ከሀገራችን ጋር የትብብር ዕድልን አስመልክቶ ውይይት ለማድረግ አዲስ አበባ ይገኛሉ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ ሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብት ጥሰት የሚያጣራ የባለሙያዎች ኮሚሽን አቋቁሟል። የኢፌዴሪ መንግስት ይህ ኮሚሽን የተቋቋመበት ሂደትና የተሰጠው ኃላፊነት ግልጽነት የጎደለው፣ ተገቢ ያልሆነ፣ የፖለቲካ ቅኝት ያለውና ከዚህ ቀደም የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብት ኮሚሽን በጥምረት ያደረጉትን የሰብአዊ መብት ጥሰት ምርመራ እንዲሁም የዚህም የጥምር ምርመራ ቡድን ምክረ ሀሳቦች ተግባራዊ ለማድረግ መንግስት እየወሰደ ያለውን እርምጃ በተገቢው መልኩ ታሳቢ ያደረገ እንዳልሆነ በመጠቆም ተቃውሞውን ገልጾ እንደነበር ይታወሳል። በዚህ መሰረት መንግስት ከዚህ ኮሚሽን ጋር እንደማይተባበር ገልጾ እንደነበር ይታወሳል። ሆኖም ከኮሚሽኑ አባላትና ከሌሎች ባለድርሻ አካላት ጋር ከዚህ ቀደም በተደረጉ ውይይቶች በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ኮሚሽን ኃላፊነቱን ሲወጣ የመንግስትን መሰረታዊ አቋም ባገናዘበ እንዲሁም የዓለም አቀፍ የሰብአዊ መብት ስርዓት የብሔራዊ የህግ ስርዓቱ ደጋፊና ማሟያ ሆኖ መታየት እንዳለበት አጽንኦት የሚሰጠው የአሟይነት መርህ principle of complementarity ባከበረ፣ ተገቢነት ከሌላቸው የፖለቲካ ፍላጎቶች በነጻ፣ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጥምረት ያደረጉትን ምርመራ የማይደግምና መንግስት ተጠያቂነትን ለማስፈን እየወሰዳቸው ያሉ እርምጃዎችን በማያስተጓጉል መንገድ የሚንቀሳቀስ ከሆነ በዝርዝር የእንቅስቃሴ አቅጣጫዎች ማዕቀፍ modalities of engagement ላይ መስማማት ከተቻለ ከኮሚሽኑ ጋር የመተባበር ጉዳይ መልሶ የማጤን ዕድል እንደሚኖር ተገልጿል። በዚህ መሰረት በጀኔቫ የተጀመሩ ውይይቶችን ለመቀጠል የባለሙያዎች ኮሚሽን አባላት በአዲስ አበባ ከመንግስት የሥራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይ ይገኛል ብሎ ገልጿል።
እንግዲህ የ joint investigation team ኡ ያቀረበውን ሪፖርት እንደ መነሻ ይጠቀሙበታል የሚለው አንድ ነጥብ ነው።
ወስደዋል ወስደዋል፣ ደርሷቸዋል።
ሁለተኛው ከመንግስት ኃላፊዎች ጋር ግንኙነት እንዲያደርጉ መፈቀዱ ነው። እንግዲህ
አዎ ልክ ነው። ግን እዚህ ላይ መጀመሪያ ይሄ ከመንግስት ኮሚኒኬሽን መግለጫ ቀጥሎ አምባሳደር ሪድዋን መምጣቱን እዚህ ቡድኑ ትግራይ እንዲሄድ ጥያቄ ማቅረቡንና የተፈቀደለት መሆኑንም ገልጿል። መሄዳቸውን አላወኩም። እዚህ ላይ እግረ መንገዴን ማንሳት የምፈልገው የኢትዮጵያ እዛ ቦታ ላይ ያቀረበችው ተቃውሞ፣ እዛ መደበኛ መቀመጫዋን ይዛ ተቃውሞና አሁን የሚሰራው ስራ የሚቃረን ግን ሆኖም የሚለው የኮሚኒኬሽን መግለጫ ትክክለኛውን ነገር የሚገልጽ አይመስለኝም። ምክንያቱም እዛ ተቃውመን ነበር፣ አሁን ግን ሁኔታቸውን ስናየው አይደለም፣ እዛም ተቃውመናል፣ አሁንም ምንድን ናችሁ? እነማን ናችሁ? ይሄንን ነገር ልታቋቁሙ ትችላላችሁ ወይ? እዛ የነበረው ተቃውሞ አሁንም አልተነሳም፣ ፖለቲካ መሳሪያ ነው ምናምን የሚለውን ነገር እሱን ለማየት ለምንድን ነው ኢትዮጵያ የተቃወመችው? ለምንድን ነው ኢትዮጵያ አላውቀውም እውቅና አልሰጠውም ያለችው? ለምንድን ነውስ ማለት ያለባት የሚለውን ጉዳይ ብናየው ጥሩ ነው። ማለትም ነበረባትና ያን ጊዜ ብዬ ነው።
እንግዲህ የ joint investigative team ኡ ሪፖርት ካቀረበ በኋላ እንደገና ይሄ ለምን አስፈለገ ነው አንዱ ጥያቄ።
እስካሁን አዎ እና ደግሞ የሚያም አለው እኮ UN mandated investigation የሚባል mechanism አለ። Charter based mechanism ይባላል። ለሰብአዊ መብቶች ማለት አሉ። ስንት ናቸው ቁጥራቸውን ቁጥርልሻለሁ። እንደዚህ አይነት ነገር የተደረጉ ምንድን ነው በኮሪያ በኮንጎ ታሪክ የሚያውቃቸው የሚባሉትን አይነት ነገር ልናነሳ እንችላለን። ነገር እና ለምንድን ነው ይሄንን ኢትዮጵያ የተቃወመችው የሚለውን ነገር በደንብ ማየት አለብን። እስካሁን ያየነው ወደዚህን ወደ ትግራይ እንዲሄድ ፈቃድ የተሰጠውን የ UN Human Rights Council ያቋቋመውን ኢትዮጵያም የተቃወመችውን አሰራር ወይም mechanism አመሰራረትና አመጣጡን ነው። እና ኢትዮጵያ ከዚህ በፊትም በተለያዩ ጊዜ እንደነገርነው ከሰብአዊ መብቶችና ነጻነቶች ጥበቃ ከነሱ ክብር ጋር ጠብ የላትም፣ ልትልም አትችልም። እኛ ነን እዚህ የምንቃወመው። መጀመሪያ ከዚህ ጋር ጠብ አለኝ ብትል እዚህ ካፌ ላይ ደጋግመን እንዳልነው ኢትዮጵያ ሕጎች ውስጥ እነዚህ የመሰረታዊ መብቶችና ነጻነቶች ድንጋጌዎች መደርደር መሰደር የጀመሩት ከ1948 ዓመተ ምህረት ህገ መንግስት ወዲህ አይደለም፣ ከዛ በፊት ነው። አንደኛ የኢትዮጵያ ሰብአዊ መብቶች የኢትዮጵያ የ UN አባል በመሆኗ Universal Declaration ኑን ውስጥ ከጸደቁት መካከል አንዷ ናት። ከዚያ በፊት ኢትዮጵያ ይህንን ህገ መንግስቱ 48 ከመውጣቱ በፊት ከኤርትራ በፌዴሬሽን ከኢትዮጵያ መቀላቀል ጊዜ ጀምሮ ነው እነዚህ ሰብአዊ መብቶች እዛ ውስጥ መደርደር የጀመሩት። እነዚያ ውብ ውብ ብቻ ሳይሆኑ በቀጥታ ከወንዙ የተቀዱ ድንጋጌዎች beautiful ቋንቋቸው ሁሉ ድንጋጌዎች የተቀዱት በዛ ጊዜ በኤርትራ ጊዜ ነው። በምልሽ ምን ልዩነት አለው? ከዋናው ተቀዳ ወይስ በስሚ ስሚ መጣ ብትይኝ እንደው ወሬ ምን ያደርጋል ነጋዴ የሚያመጣው መገናኘት ነበር ናፍቆት የሚያወጣው የሚለው ነገር እዚሁ ይሰራ እንደሆነ ብዬ ነው። በስሚ ስሚ የሰማናቸው ሰዎች ሁሉ እኩል ናቸው የሚለውን ነገር አይደለም። በቃ ውብ እንትኖች አሉት፣ የተተካከለ ዳኝነት ዛሬ ድረስ ቋንቋ ያላደረግናቸው ውብ ነገሮች አሉበት። ለምሳሌ
በትርጉም አልተበረዘም፣ አልጠፋም ልትል ነው።
በጣም በጣም አሁን ለምሳሌ ዛሬ ድረስ እንዲሁ መከራ የሚያሳየን የቆመውን ሕግ በመጣስ ወንጀል በመስራት ላይ ካልተገኘ በቀር ማለት እጅ ከፍንጅ ማለት ነው። የቆመውን ሕግ በመጣስ ወንጀል በመስራት ላይ ካልተገኘ በቀር ደንበኛ ባለስልጣን ካላዘዘ ማንኛውም ሰው መያዝ ወይም መታሰር የለበትም። በሕግ ካልሆነ በቀር ማንም ሰው ተገዶ ከሀገር አይወጣም። ይኸውልሽ ከዚህ በላይ የተዘረዘሩትን መብቶች ይዘረዝረ መብቶች የሚወስኑ limitation clause የሚባል ዛሬ ድረስ ያላወቅንበት በሰብአዊ መብቶች ላይ በንግግር ነጻነት ላይ ገደብ የሚደረገው መቼ ነው? በመዘዋወር መብትና ነጻነት ላይ ገደብ የሚደረገው መቼ ነው? የሚሉትን ነገሮች ስናይ ከዚህ በላይ የተዘረዘሩን መብቶች የሚወስኑ የሌሎችን መብትና ነጻነት ለማክበርና በጠቅላላውም በሕዝብ ሰላምና ደህንነት ሲባል እንዲፈጸሙ የሚያስፈልጉት ነገሮች ብቻ ናቸው ይላል። Limitation ዛሬ ድረስ አላወቅንበትም ሕግ ሲደረግ። ለማንኛውም እነዚህ ከዋናው ከውሃው የቀዳናቸው ናቸው። ከ Universal Declaration የተቀዱ ድንጋጌዎች የ Federal Act የተባለው ከ1923 ሕገ መንግስት ጋር የአገር የበላይ ሕግ ከሆነበት ጀምሮ ነው እነዚህ እኛ ሀገር የመጡት። ግን ኢትዮጵያ ውስጥ የትኛውም የበላይ ሕግ የ1948ቱም የ1980ውም የ1987 ሕገ መንግስቱም አሁን ያሉት እዛ ውስጥ የተጻፉት መብቶችና ነጻነቶች የእርስ በርሳችን መኗኗሪያ ሆነው አያውቁም፣ ኖረናቸው አናውቅም። ምክንያቱም የኢትዮጵያ የመንግስት አውታራት ገለልተኛ ሆነው መገንባት ህመማቸው ደዌያቸው ስለነበረ ነው። እና ለውጡ ሽግግሩ የመጣው ይህንን ጎደሎ ለመሙላት ነው። ለውጡና ሽግግሩ ግን ተጠናዋች የበዛበት ጦርነትም የተከፈተበት ሆነና አረፈው። ኢትዮጵያ የአገሪቷና የመንግስት መብትና ነጻነት የማክበር የመከላከልና የተመቻቸው ሁኔታ የመፍጠር ግዴታ respect, protect and fulfill የሚባል ዓለም አቀፋዊ ግዴታዋ ገለልተኛ ተቋም የመገንባት ተቀዳሚ ቅድመ ሁኔታና ግዳጅ አለበት ትላለች ኢትዮጵያ። ይህንን ነው ማደርገው። እስከዛ ድረስ ግን ይህንን ትልቅና መሰረታዊና ተቀዳሚ ስራ እየሰራሁ ነው ብሎም አሁን ይህንን ሳልጨርስ ሌላ ግዴታ የለብኝም፣ ሰላምና ደህንነት አላስጠብቅም፣ ተጠያቂነት በቀጠሮ ያድራል፣ የሰው ልጅ መብት ይጣሳል፣ እስከዛ ጠብቁኝ አላለችም። ይህን ሁሉ ተደራራቢ ስራ አላግባብ አንድ ላይ እንድሰራ ተፈርዶብኛል እያለች ነው። ይህንን ግን የሚሰማው የለም። የሚሰማ ጠፋ። ጄኔቭም ኒውዮርክም እዚህ እንጦጦም ለገዳዲም ያሉት ስልኮች ጥሪ አይቀበልም ባዮች ናቸው፣ አይሰሙም። እና የጀኔቭ ነገር ሲነሳ አንድነት ነገር ትዝ አለኝ። በምን መልክ ይህንን እዚህ ሀገር ውስጥ ሐውልት አድርገን እንደምንጽፈው አድማጮቻችን ቢነግሩን ደስ ይለኛል። የጄኔቭ ቀዳማዊ ኃይለ ሥላሴ ንግግር የታወቀ ነው። ከዛ የተለየ ነገር ነው የምነግርሽ። እና ጄኔቭ ላይ ጄኔቭ ማለት የ League of Nations መቀመጫ ነው። በዛ ምክንያት ነው እንጂ ሌላ ሀገር ይህን ያህል ጉድ ቢሰራ ምንም ነገር ችግር የለውም።
ፍሬ ከናፍር ነው።
አዎ። እና ይሄንን ደብዳቤ የጻፈው ቤርና 23 December 1935 ዓመተ ምህረት ይላል። 36 ይሁን 35 አላውቅም፣ 36 ይመስለኛል። የፌዴራል ፖለቲካዊ መስሪያ ቤት ማለት Federal Council የሚባለው የነሱ ሀገር የስዊዘርላንድ አስፈጻሚ አካል ማለት ነው። ለሙሴ ዋናው ቆንስል ብሎ ለኢትዮጵያ በጀኔቭ በስዊዘርላንድ ቆንስል ኢትዮጵያዊ ዜጋ ላይሆን ይችላል፣ ብቻ የኢትዮጵያን ጥቅም የሚጠብቁ የኢትዮጵያን ሰንደቅ ዓላማ የሚያውለበልቡ ሰዎች የጻፈው ደብዳቤ ነው። ይሄ የተባለው ተቋም የመንግስት ስልጣን አካል አስፈጻሚ አካል አሁን ባደረገው ስብሰባ የፌዴራል ምክር ቤት በኢትዮጵያ ላይ የጣሊያን ገዥነት ለማወቅ መወሰኑን በማክበር እናስታውቆታለን። የጣሊያን ገዥነት አዎ የተቀበልን መሆኑን ለማወቅ መወሰኑን በማክበር እናስታውቃለን።
ተቀብለናል።
የዚህም ውሳኔ ይሄ ከፈረንሳይኛ ወደ አማርኛ በዛው እሳቤ የተተረጎመ ነው። እንግዲህ የዚህ ውሳኔ የግዴታ የሆኑ ተከታይ ምክር ቤቱ በዋና ቆንስልነት ስም በክብር የተሰጠዎት የቆንስልነት ስራ እንደሌለ ሆነ መቆጠሩን የቆንስላውን ቤት ሀልዎት እንደሌለው መሆኑን ነው፣ ህልውና እንደሌለው መሆኑን ነው።
ከእንግዲህ በኋላ በሌላ ተጠሪ ነው።
ኢትዮጵያ በጣሊያን ነው የምትወከለው ነው። በስዊስ የኢትዮጵያ የዋና ቆንስል ስራው በሚቀርበት ጊዜ ሰርዘነዋል። በሚቀርበት ጊዜ አገልግሎቶን ያካሄዱበትን ሙሉ ጠንቃቃነቶንና የሥራ እውቀቶን ቅልጥፍና እናውቅሎ ዘንድ ግድነት ይሰማናል። የስዊስ ሀገር ባለስልጣኖች ዘወትር ከእርሶ ጋር ያደረጓቸውን ደስ የሚያሰኙትንና ልባውያን የሆኑትን ግንኙነቶች በበለጠ ትዝታ ሲያስታውሱ ይኖራሉ። ሙሴ ዋናው ቆንስል ሆይ ፍጹም የሆነ የግምታችን ማረጋገጥ ይቀበሉን። የፌዴራል ፖለቲካዊ መስሪያ ቤት ፊርማ ሞታ። እና ያን ጊዜ ቀዳማዊ ኃይለ ሥላሴ እዛ ነበሩ። ይህንንም አቤቱታ እዛው ለጀኔቭ ለ League of Nations አቅርበዋል፣ ለዓለም ማህበር። እዛ ላይ ያን ጊዜ ታዲያ ቀዳማዊ ኃይለ ሥላሴ የኢትዮጵያ የውጭ ጉዳይ ሚኒስትር ከሆኑት ህሩይ ወልደ ሥላሴ ጋር ነበሩ እና በጻፉት ደብዳቤ ብዙ ነው ዝርዝሩ፣
ይገርማል ግን ፍሬ ከናፍር ላይ
ሁሉም document ነው። ይህንን ነው እኮ ዛሬ ያጣነው። እና በጻፉት ደብዳቤ አንዳንዶቹን ቤርና ላይ የሚቀመጠው ቆንስሉ የሚያደርግለትን ጥበቃ የኢትዮጵያን ሕዝብ በማሳጣቱ protection ነፈጋችሁንና የስዊስ የፌዴራል ምክር ቤት ብርቱ በደል በድሎናል። ኃይለኛ በሆነ አጥቂ የሰማዕትነትን ስቃይ የተቀበለውን ሕዝብ በከባድ በትር የመታ የጄኔቭ የዓለም መንግስታት ማህበር መደብር ይሆን ዘንድ ወዶ የፈቀደው የአገሩ መንግስት ነው። Headquarter ሆነችሁ እናንተ ናችሁ። እንግዲህ አንድ የ international moral አለ ለማለት ይቻላልን? ከምዕራባዊ ስልጣኔ የሚገኘው ምንድን ነው? ደግሞ የዓለም መንግስታት ማህበር ምክር ቤት በሚያደርገው በመጀመሪያው ስብሰባ ይህንን የተሰጠውን ማስታወቂያ ቀርበው የኢትዮጵያን ነጻነትና አገር ለመንካት በሚደረገው በማናቸውም አጥቂትነት ላይ ለመከላከል ወደው የገቡትን ግዴታ በዚህም በኢንተርናሲዮናሎች የተፈጸሙትን ቃል ኪዳንና ውሎች በመጣስ በኃይል ግዴታ ለዓለም መንግስታት ማህበሮች አሉ እንዲታወሱልኝ በማክበር አመለክታለሁ ነው። በቃ ይሄ እኮ ውክልና እኮ ጭምር ነው ያጡት፣ መቀመጫ ጭምር ነው ያጡት። እና ይሄንን ስዊስ ኤምባሲ በር ላይ መለጠፍ የለብንም ወይ? ቂም አይደለም ታሪክ እንድናውቅ እና በጣም የሚገርም ነው።
በጣም ይገርማል።
እግረ መንገዴን ነው ይሄንን ያመጣሁት።
ጥሩ አረክ አብዱ። ያው የንጉሱ ንግግር ነው ብዙ ጊዜ የሚጠቀሰው። ገና ኢትዮጵያ እጅ ባልሰጠችበት ጊዜ ነው እንግዲህ እውቅና ሰጥተው የሚደመድሙት የሚበይኑት።
በቃ ደግሞ ገና ሳይጀመር ዳኝነት ሳይሰሙ ዝም ብሎ ለምሳሌ football እንኳን ለማዘጋጀት የእግር ኳስ ለማዘጋጀት ኢትዮጵያ ከአንድ ሀገር ላይ ጠላት ልትሆን ትችላለች። እዚህ አዘጋጃለሁ ካለች አዘጋጁ ቡድን ካወቀው ቪዛ ከለክላለሁ፣ ምን አከላክላለሁ፣ በዚህ ቅሜ ነው ወጣለሁ ምናምን የሚባል ነገር የለም።
የለም።
ማዘጋጀትን ብቃት የለውም። ለማንኛውም ከሁለተኛው የዓለም ጦርነት በኋላ አዲሱ የዓለም ስርዓት ተቋቋመ። የኢትዮጵያን ይሄንን ስቃይ አይቶ ከዛ በኋላ እነ ቀዳማዊ ኃይለ ሥላሴ በሰላሙ ጊዜ ከዚህ በኋላ ሁለተኛው የዓለም ጦርነት ካሸነፈ በኋላ ሲሄዱ እርስዎ ያሉትን አይተናቸዋል። ኒክሰን፣ ጆንሰን፣ ኬኔዲ ያሉትን ነገር ምን ያደርግልናል? ነገ የብሊንከን ልጅ ፕሬዚደንት ሲሆን እንደው ልጆቻችን እንደዚህ አድርጓችሁ ብሎ ይቅርታ ቢጠይቁን ነገ ዝም ብሎ ገድሎ ላድንህ ማለት ምንድን ነው እሱ? በጣም እና ዛሬ ይሄ ዓለም አቀፍ ስርዓት የሚባለው ነገር ኢትዮጵያ ጭምር በደምና በአጥንቷ በከፈለችበት ትግል ላይ የተመሰረተ ነው።
እሺ አብዱ። ዛሬም ይህንን ትልቅ ጉዳይ አድርገን ስናነሳው የፖለቲካውን ጫናም አብሮ ለውሶ ማቅረቢያ መንገድ የመሆኑን ጉዳይ ነው እንጂ።
ነው። እሱን እኮ ነው፣ እሱን እኮ ስለምንፈራ ነው። እሱኑ ነው እኮ አለ። የአገሬ ሰው እኮ የዝንብ ጠንጋራ አውቃለሁ ይላል እና የተፈጥሮ እውቀት አለው ምን አለው። እና ይሄ ከሁለተኛው የዓለም ጦርነት በኋላ የተመሰረተው የዓለም ስርዓት የሚባለው የመሰረት ድንጋዮች ዋልታና ማገሮች የሚባሉት ወይም ሶስቱ ምሰሶዎች የሚባሉት አንደኛው የተባበሩት መንግስታት ቻርተር ነው። ሁለተኛው Universal Declaration የተባለው የመብቶች ሰነድ ነው። ሶስተኛው እዚሁና አሁኑ የምሰናበተው ሲሉት ከምሰማው በስተቀር ብዙም የማላውቀው፣ ስለዚህም ለባለሙያዎች ለአዋቂዎች የምተወው ይሄ የ Bretton Woods system የሚባለው international economic system የዚህ finance system የሚያቋቁመው ነው። 1970ዎቹ ላይ አፈር ድሜ በላ። የመጀመሪያው ምሰሶው ዓለም አቀፋዊውን የፖለቲካ ምሰሶ የሚያቋቁመው የ UN ቻርተር ነው። የተባበሩት መንግስታት ድርጅት ቻርተር ነው። ተከታታይ ትውልዶችን ከጦርነት መቅሰፍት ለማዳን ብሎ የሚነሳው ሲጀምር እና የተመድ ቻርተር ዋና መርህ መሰረት በዓለም አቀፋዊ ግንኙነት ውስጥ ኃይል መጠቀም ወይም ኃይል ለመጠቀም ማስፈራራት use of force በተወሰኑ ሲበዛ ገደብና ክልከላ ባለበት ሁኔታ ውስጥ ካልሆነ በስተቀር ወይም የተመድ የጸጥታ ምክር ቤት ካላዘዘ በስተቀር ክልክል ነው የሚል ነው። ይህንን በ Security Council ፈቃድ የገቡበት ጦርነት የትኛው ነው ቢባል እስካሁን አፍጋኒስታን ምናምን ድረስ እዚህም ዩክሬን ምናምን ላይ እናየዋለን። ይሄ የሰብአዊ መብት የታላላቅ አገሮች ፍቅርም በተለይም የእነ አሜሪካ የሰብአዊ መብቶች ወገንተኝነት ከጥቅማቸው ጋር የተገናዘበ ከእሱ ጋር ተገናዝቦ የሚታይ ናቸው። ከተመድ መፈጠር እኩል የኖረ ፍትሐዊ መፍትሄ ያጣው የፍልስጤሞች ጉዳይ የዓለማችን ትልቁ የሰው ልጅ መብት ረገጣ ጉዳይ የአሜሪካና የአውሮፓ ተጠያቂነት ከሁሉም በላይ ደግሞ የአሜሪካ ተጠያቂነት ያለበት ነገር ነው። አሁን ሰሞኑን የምትሰሚው ሸሪን አቅሊ የምትባል ጋዜጠኛ የራሳችን ዜጋ ናት ይላሉ። በ sniper ሆን ሳይባል ተወጋች። Sniper አነጣጥሮ መተኮሻ፣ ቋንቋ እንኳን አብሮ አይሄድም። እና ኒውዮርክ ታይምስ እኮ ምን ብሎ ነው "Shireen dies at 51" ነው ያለ። በመኪና ሰው ሲሞት "they were killed in car accident" የሚል ጋዜጣ ዝም ብላ ፍንግል ብላ የሞተች ያስመሰሉት። እና ይሄንን የፍልስጤሞች ጉዳይ ስንመለስ የተመድ Human Rights Council ውስጥ website ውስጥ ግቢ። Human Rights Council ኡ mandate ያደረጋቸው ምርመራዎች ውስጥ የኢትዮጵያው አይነት list ዝርዝር ታገኛለሽ። 36 ዝርዝር ታገኛለሽ። በ Human Rights ከ2006 ከተቋቋመ ጀምሮ እስካሁን ድረስ ያደረገው 34ተኛው የኢትዮጵያ ነው። ቁጥር 1 Fact finding mission on human rights situation in occupied Palestinian territory since 1967 ይላል። ከ1967 ዓ.ም. ጀምሮ የተደረገ fact finding mission ነው እና active dates በሚለው እኛ ሀገር ምርመራ በሚለው ምንድን ነው column ውስጥ not implemented ይላል። አልተፈጸመም ይላል። የመጀመሪያው ቁጥር 1 Human Rights Council mandate ካደረገው ምርመራ መካከል የመጀመሪያው ነው። እስከዛሬ ተፈጻሚነት የለም። ምን በቃ የጉልበት ጉዳይ ነው፣ የጡንቻ ጉዳይ ነው፣ ከሀብታም ተወለድ ወይ ካለው ተጠጋ ጉዳይ ነው። በቃ እንደዚህ አይነት ነገር ነው እና Human Rights Council ራሱ የተቋቋመው በ2006 ነው። ከዚያ በፊት ከ1946 ጀምሮ በአውሮፓውያን ነው የነበረውና የኖረው United Nations Commission for Human Rights Commission ነበረ እና United Nations Commission on Human Rights የተባለው አካል ነበረ። ለምን ፈረሰ? በመራጭነቱ፣ በሁለት ቁና ሰፋሪነቱ ማትረባ ነህ ተብሎ ነው የወደቀው። ዛሬ ኢትዮጵያ ልክ አይደላችሁም ብትል የሚሰማት የላትም እንጂ ምን ምክንያት ያጣታል? እና የጡንቸኞች የጉልበተኞች ዓለም ውስጥ የሚኖር የሰብአዊ መብት ምናምን ጉዳይ ብንጠረጥር እንደው ምናምን ብንል ምን ነውር አለበት?
ይህን በመሰለው በጉልበተኞች በአድራጊ ፈጣሪዎች ዓለም ውስጥ ድሃ ሆኖ አቅመቢስ ሆኖ በክብር መኖር አይቻልም። ይህን እነሱ የፈረዱብን ነገር ነው። የግዛት አንድነትና ሉዓላዊነት መከበር ብሎ ነገር ሲጀመር ያለው በውስጥ ጉዳይ ጣልቃ ለመግባት የሚባል ነገር የሚሰራው ለፈርጣሞች፣ ለጉልበተኞች ወይም ከነሱ ለተጠጋ ከነሱ በጥቅም በአገር ማዕድ ማጋራት የዓለም አቀፋዊ ማዕድ ማጋራት ለተጠጋ ወይም ለደላው ወይም ነፋስ የማያስገባ ቀዳዳ የሌለው የውስጥ ሰላም ላጎለበቱ ሀገሮች ብቻ ነው። እና ይህንን ሰሞኑን ያነበብኩት አንድ ጽሑፍ ምን ይላል? የኢትዮጵያ ታሪክ በውጭ አፈናና ጣልቃ ገብነት ወይም ወረራ የተሞላ ነው። የትናንትንም ሆነ የዛሬ ጣልቃ ገብነቶች፣ ወረራዎችና አፈናዎች ዓላማቸው በመሰረቱ ያው ነው። በቀጥታም ሆነ በተዘዋዋሪ የጥቅም ማሳና ሎሌ ማድረግ ነው። በቀድሞ ጊዜ ጣልቃ ለመግባት ይቅርና መውጫና መግቢያ በርን ለመያዝም ሆነ አገሩን ወሮ ለመጋጥ ሰበብ መደርደር አስፈላጊ አልነበረም። የቅኝ ዘመን አልፎ የአገሮቹን ሉዓላዊነት የማክበርና በውስጥ ጉዳይ ጣልቃ ያለመግባት ወግ ከመጣ ወዲህ ግን መግቢያ ሰበቦቹ ብዙ ናቸው። ገባ አድርጊ እነዚህ ሰበዞች ምን አይነት እንደሆኑ። የጋራ ደህንነት ቃል ኪዳን አለን አንዱ ምክንያት ነው። ህጋዊው መንግስት እርዳታ ጠየቀኝ፣ ህገ መንግስታዊ መንግስት በህገ ወጥ መንገድ ተገለበጠ፣ የዜጎቼ ደህንነት አሳስቦኛል ባይነት ቀላሎቹ ናቸው። ከነዚህ ላቅ ያሉና በርህሩህነት የተሞሉ የሚመስሉ ሰበዞች አሉ። የአካባቢና የዓለም ሰላም፣ የሰው ልጅ ደህንነት መብት አሳስቦናል የሚሉ ከነዚህ ውስጥ በሰው ልጆች ላይ መፈጸም የማይገባው ግፍ ተፈጸመ፣ ንጹሐን የጦርነት ጋሻ ተደረጉ፣ የዘር ጭፍጨፋ ተካሄደ፣ ዘር የማጽዳት ወንጀል ተፈጸመ፣ የእርስ በርስ ፍጅት ተካሄደ፣ የጦር ወንጀሎች ተፈጸሙ ባይ ኡኡታዎች ዝነኞቹ ጣልቃ መግቢያ ዘዴዎች ናቸው። ይሄ ሁሉ ተደርጎብን አይተነዋል። እና
ቅድም ምን አልክ አብዱ? ቀዳዳ የሌለው የውስጥ ሰላም።
በጣም እንደዛ ነው። የውስጥ ሰላምና ጠንካራነት ነው። እነዚህን ዳርዳር ያሉ የደገሱ ያነሳሱ ግፋ በል ያሉ ድግሶች ሚዲያዎች፣ ዩኒቨርሲቲዎች፣ የጥናት ተቋሞች ውስጥ አይተናል። በእነዚህ ሁሉ ችሎት ተከፍቶ ዳኝነት ተዘርግቶ genocide በኢትዮጵያ የሚል ጨዋታ ተጫውተውብናል። ባለ ሶስት ሰው የኢትዮጵያ ኮሚሽን ሲጀመር የተቃወምነው አሁንም በሁኔታዎች መለዋወጥ ውስጥ ትናንት ወዳጅ የነበሩ ጠላት ሆነው ያየናቸው ዛሬ ደግሞ ወዳጅ ነን ሲሉ የምናያቸው እንዲህ የሚገለባበጡትን ቆቅ ሆነን መጠበቅ አለብን። ዝም ብለን ያለ እውቀት አንገፋቸው ሄድ አንላቸውም። ስለዚህ እዚህ ያደረግንላቸው መስተንግዶ ጠርጥረን ነው፣ ዝም ብለን አይደለም፣ እየጠረጠርን ነው። እኛ ምንድን ነው ማድረግ ያለብን? መንግስትን አይደለም። መንግስት እንግዲህ የመንግስትን ስራ መስራት አለበት። እኛ ደግሞ በትንሹም በትልቁም ዝም ብሎ ብቻ እንዲህ ሆነ እንዲህ ሆነ ብሎ በእንዲህ አይነት ማብጠልጠል ውስጥ ሳንገባ የጋራ መገናኛችን የሆነ ብዙ ነገር የሚያገናኘን ነገር አለ። ደግሞ እንደ አጋጣሚ ሆኖ የሀገሪቷን ሕልውና የማስጠበቅ ዲሞክራሲ የመገንባት ስራችን ፈርዶበት እዚህ መንግስት ላይ ተገናኝቷል። ሌላ ተለዋጭ ነገር የለንም እስክንለውጠው ድረስ። እና በዚህ ምክንያት አበዛውም አከፋውም ምናለውም ይህንን አደራ እስከምንወጣ ድረስ የግድ እሱ ጋር መሆን አለብን። እና ይሄ ነው የኔ።
የዛሬውን በዚሁ እንደመድመዋለን አብዱ።
እሺ መዓዛ፣
እኔ በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።